ኢትዮጵያ የአሸናፊዎች ሀገር ናት። ትጋት፣ አይበገሬነትና ጽናትን የማንነት ካባቸው አድርገው የለበሱ ዜጎቿ ፊታቸው ካለው ችግር ይልቅ የነገ መጻኢ ብሩህ ተስፋ እያዩ በአንድነት በመጓዝ በስኬት ላይ ስኬት፣ በድል ላይ ሌላ ድል፣ በገድል ላይ አዲስ ገድል እያስመዘገቡ ኖረዋል። አሁንም በዚህ ብርቱ የድል አድራጊነት መንፈስ ቀጥለዋል። ለማሳያነት አትሌቲክስን እንመልከት። ከኢትዮጵያ የተለያዩ መልክዓ ምድሮች የፈለቁ አትሌቶች ለአገሪቷ ድል ከማስመዝገብ ባለፈ መልካም ገጽታዋን ገንብተዋል። ባንዲራዋ ከፍ ብሎ እንዲውለበለብ አድርገዋል። ስሟን አግነዋል። ኢትዮጵያ የጀግኖች ሀገር ናት የሚለውን እሳቤ ከንግግር ባለፈ በተግባር አሳይተዋል። ኢትዮጵያውያን አትሌቶች ከድላቸው ጀርባ አንድ ትልቅ ኃይል አለ። የቡድን ስራ ይባላል። አትሌቶች ከግል ክብራቸው ይልቅ ሀገርን በማስቀደም በቡድን ስራ ይሟቸዋል። አረንጓዴ ጎርፍ ኢትዮጵያውያንን በደስታ ጮቤ አስረግጧል። ሐሴት እንዲሰማቸው አድርጓል። ይህ የአረንጓዴ ማዕበል መንፈስ ከአትሌቲክስ መሮጫ መምና ሜዳ ወደ ደኖች፣ ኮረብታዎችና እርሻ ስፍራዎች ሰተት ብሎ ገብቷል። በአረንጓዴ አሻራ አማካኝነት በጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት የተጀመረው አረንጓዴ አሻራ ሰባተኛ ዓመቱ ላይ ደርሷል። ትናንት በአንድ ጀንበር የአረንጓዴ አሻራ 700 ሚሊዮን ችግኝ ለመትከል ታቅዶ 714.7 ሚሊዮን ችግኝ በመትከል አዲስ ታሪክ ተሰርቷል። በዚህ አኩሪ ስራ ላይ 29.7 ሚሊዮን ዜጎች መሳተፋቸውን የግብርና ሚኒስቴር መረጃ ያመለክታል። መልሶ ልማትና የአካባቢ ጥበቃ ስራ አሸናፊ ሆነዋል። ሚሊዮኖች ችግኝ ሲተክሉ ልክ እንደ አትሌቶች አንድነት፣ ጽናትና ዓላማን በቁርጠኝነት ማሳካትን አሳይተዋል። አፍሪካን ኒውስ የትናንቱን የአንድ ጀንበር አረንጓዴ አሻራ ችግኝ ተከላ አስመልክቶ በሰራው ዘገባ በሚሊዮኖች የሚቆጠሩ ኢትዮጵያውያን የአየር ንብረት ለውጥን ለመዋጋትና ደንን ለመጠበቅ አረንጓዴ ማዕበል ሆነው ችግኝ ተክለዋል ሲል አድናቆቱን አስፍሯል። ዘገባው ኢትዮጵያውያን ያሳዩትን አንድነትና ህብረት አሞካሽቷል። ለመሆኑ ኢትዮጵያውያን ለምን በነቂስ ወጥተው ችግኝ ይተክላሉ ለሚለው ጥያቄ ከፊት ለፊት የሚመጣው ምላሽ ችግኝ መትከል ለከባቢ አየር ጥበቃ አንገብጋቢ አጀንዳ፣ ከዛ ሲያልፍም ማህበራዊና ኢኮኖሚያዊ ፈተናዎችን ለመፍታት ቁልፍ ብለው በጽኑ ስለሚያምኑ ነው። ማህበረሰባዊ መሰረት በያዘው አረንጓዴ አሻራ ዜጎች ተመው ለችግኝ ተከላ የሚወጡት በጉዳዩ ላይ የባለቤትነትና የኃላፊነት ስሜት ስለሚሰማቸው ነው። አረንጓዴ አሻራ በርካታ ትሩፋቶችና በረከቶች ያሉት ነው። የኦክሲጅን አቅርቦት ጨምረዋል። የአየር ንብረት ሚዛንን ጠብቀዋል። አልፎም የተራቆተ መሬት መልሶ ወደ ነበረበት እንዲመለስ እያደረገ ይገኛል። ደኖች የአፈር ለምነትን በማሻሻልና ውሃን አቅቦ በመያዝ የምግብ ምርታማነት እንዲያድግ አስተዋጽኦ ያደርጋሉ። ከዚህ አንጻር አረንጓዴ አሻራ ያለው ሚና ግዙፍ ነው። ምርታማ የሆነ መሬት ሲሰፋና ስነ ምህዳሮች ከጉዳታቸው አገግመው ነባር ይዞታቸውን ሲይዙ ኢትዮጵያ የምግብ ሉዓላዊነቷን የማረጋገጥ፣ አይበገሬ አረንጓዴ ኢኮኖሚ የመገንባትና አካባቢን የመጠበቅ ህልሟ እንዲሳካ ያደርጋል። አረንጓዴ አሻራ ከአካባቢ ጥበቃ ፕሮግራም የተሻገረ ትርጉም ያለው ነው። የአንድነትና የብሔራዊ ክብር መገለጫም ሆኗል። ኢትዮጵያውያን ለአንድ ዓላማ ከቆሙና ከተባበሩ ከስኬት ማማ ለመድረስ የሚያግዳቸው ነገር እንደሌለ በግልጽ አሳይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር ላይ በሰጡት አስተያየት አረንጓዴ አሻራ ኢትዮጵያ ትላልቅ እቅዶች አቅዳ ህዝቧን አስተባብራ ማሳካት እንደምትችል ለዓለም ያሳየችበት ትልቅ ስኬት ነው ብለዋል። በተለይም በሚሊዮኖች የሚቆጠሩ ዜጎች በነቂስ ወጥተው መሳተፋቸው የሀገርን የጋራ ራዕይ ለማሳካት ያላቸውን ፍላጎትና ቁርጠኝነት የሚያሳይ እንደሆነም ተናግረዋል።
በአንድ 700 ሚሊዮን ችግኝ እንተክላለን። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው። እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው።
ይህ ግዙፍ ፕሮጀክት ከሀገር ያለፈ ቀጣናዊ አንድምታ አለው። ኢትዮጵያ በአረንጓዴ አሻራ መርሃ ግብር በሚሊዮኖች የሚቆጠሩ ችግኞችን ለጎረቤት ሀገራት በስጦታ በማበርከት ለቀጠናዊ ትስስርና ትብብር ያላትን ቁርጠኝነት ከፖሊሲ ትኩረት ባለፈ በተግባር አሳይታበታለች። ኢትዮጵያ በቢሊዮኖች የሚቆጠሩ ችግኞችን መትከሏ የቀጠናው ፈተና የሆነውን ድርቅን በመከላከል፣ ጎርፍን በመቀነስና ስነ ምህዳር እንዲያገግም በማድረግ ትልቅ ሚና ይጫወታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ አረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ለተገኙት የናይጄሪያ ምክትል ፕሬዚዳንት ካሺም ሼቲማ የ4000 ችግኞች ስጦታ ማበርከታቸው የሚታወስ ሲሆን በምላሹም ናይጄሪያ ለኢትዮጵያ 2000 የካካኦ ችግኝና 100,000 ዘር በስጦታ አበርክታለች። ይህ አረንጓዴ አሻራ የፓን አፍሪካን የአጋርነት መንፈስ አዲስ መገለጫና ጉዳዩ የአፍሪካ አጀንዳ እየሆነ መምጣቱን አመላካች ሲሆን አፍሪካውያን በአካባቢ ጥበቃ ዘላቂ ትብብር መፍጠር እንዳለባቸውም የሚያስገነዝብ ነው። አረንጓዴ አሻራ ከአፍሪካ ህብረት ትልቁ ማዕቀፍ አጀንዳ 2063 ጋር የሚጎዳኙ ጉዳዮች አሉት። አጀንዳ 2063 የበለጸገችና አረንጓዴ አፍሪካን እውን ሆኖ የማየት ህልምን ያነገበ ነው። በደን መልሶ ልማትና ዘላቂ ግብርና ስራ የመሪነት ሚና እየተወጣች የምትገኘው ኢትዮጵያ ከአጀንዳ 2063 ቁልፍ ግቦች መካከል ለስነ ምህዳር መልሶ ማገገም፣ ሁሉን አቀፍ ልማትና ቀጠናዊ ትብብር ቀጥተኛ አስተዋጽኦ እያደረገች ትገኛለች። የአረንጓዴ አሻራ ኢኒሺዬቲቭ አጀንዳ 2063 በእሳቤ ደረጃ ሊያሳካው ያሰባቸውን ጉዳዮች በተግባር የገለጠ ተምሳሌት ነው ማለት ይቻላል። የኢትዮጵያ የአረንጓዴ አሻራ ስኬት የኢትዮጵያን የአረንጓዴ ዲፕሎማሲ ከፍታ ጨምሯል። በቅርቡ በአዲስ አበባ በተካሄደው ሁለተኛ የተባበሩት መንግስታት ድርጅት የምግብ ስርዓተ ጉባኤ ላይ ኢትዮጵያ በአረንጓዴ አሻራ ያከናወነቻቸውን ስራዎች ለዓለም በስፋት አስተዋውቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው ላይ ባደረጉት ንግግር ኢትዮጵያ በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን በመትከል የአካባቢ ጥበቃና የአየር ንብረት ለውጥን ለመከላከል ገንቢ ሚና እየተወጣች እንደምትገኝ ገልጸዋል። ኢትዮጵያ በዚህ ግዙፍ ዓለም አቀፍ ሁነት የአፍሪካ አየር ንብረት ለውጥ አጀንዳዎችን ያጎላች ሲሆን በአረንጓዴ አሻራ ሀገር በቀል ኢኒሺዬቲቭ በትብብርና ፈጠራ በታከለባቸው የመፍትሄ አማራጮች ዓለም አቀፍ የአካባቢ ጥበቃ ግቦች ማሳካት እንደሚቻልም አሳይታለች። የጉባኤው ተሳታፊዎችም በአረንጓዴ አሻራ መርሃ ግብሮች ላይ በመሳተፍ ችግኝ ተክለዋል። ይህ አረንጓዴ ዲፕሎማሲ በተግባር ፍንትው ብሎ የታየበት ነው። አረንጓዴ አሻራ የአየር ንብረት ለውጥን ለመከላከል፣ የምግብ ዋስትናን ለማረጋገጥና የከባቢ አየር መራቆትን ለማስቀረት ስራዎች ዓለም አቀፍ ተምሳሌት የሚሆን ነው። ኢኒሺዬቲቭ እንደ ኢትዮጵያ ያለች በማደግ ላይ የምትገኝ ሀገር በራዕይና በተግባር በመምራት ሌሎች ሀገራት የህዝብ ኃይልን ተጠቅመው አካባቢያቸውን እንዲጠብቁም ያነሳሳል። አረንጓዴ አሻራ መንግስትና ህዝብ እጅና ጓንት ሆነው መጻኢ ጊዜ ብሩህ የሆነና አረንጓዴ የለበሰች ሀገርን ለመፍጠር ቆርጠው ከተነሱ የማይሳካ ነገር እንደሌለም አመላካች ነው። ኢትዮጵያ በአረንጓዴ አሻራ የእስካሁን ቆይታ ከ48 ቢሊዮን በላይ ችግኞችን ተክላለች። አረንጓዴ አሻራ ቀጣይነት ያለውና የረዥም ጊዜ ብሔራዊ ተልዕኮና ግብ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አረንጓዴ አሻራ የኢትዮጵያ የታሪክ አሻራ አካል ይሆናል ያሉት ሐሳብም የፕሮጀክቱን ዘላቂነትና ቆይታ በግልጽ የሚያመላክት ነው። ኢትዮጵያ ትናንት በአንድ ጀንበር 700 ሚሊዮን ችግኝ ለመትከል አቅዳ 714.7 ሚሊዮን ችግኞች በመትከል ከእቅድ በላይ አሳክታለች።
የተከበራችሁ በዛሬው ዕለት የአንድ ጀንበር ተከላ መርሃ ግብር ላይ የተሳተፋችሁ አካላት በሙሉ እንኳን ደስ አላችሁ። ኢትዮጵያ ያቀደችውን አሳክታለች። በመትከል ማንሰራራት በሚል መሪ ቃል የተጀመረው የ2017 ዓመተ ምህረት የአረንጓዴ አሻራ ፕሮግራም አካል የሆነው የአንድ ጀንበር ተከላ ፕሮግራም 700 ሚሊዮን ችግኞችን ለመትከል አቅደን ሁሉም ኢትዮጵያውያን እና የተሳተፋችሁት ባደረጋችሁት ተጋድሎ 714.7 ሚሊዮን ችግኞችን በመትከል ያቀድነውን እቅድ በላይ አሳክተናል።
በ2018 ዓ.ም በአረንጓዴ አሻራ የተተከሉ ችግኞችን ብዛት 50 ቢሊዮን የማድረስ እቅድ ከእቅድ በላይ በላቀ ሁኔታ እንደሚሳካም ሳይታለም የተፈታ እውነት ነው። ኢትዮጵያ በአረንጓዴ አሻራ አማካኝነት ትላልቅ ህልሞቿን፣ እቅዶቿንና ራዕዮቿን ማሳካት እንደምትችል በግልጽ አሳይታለች። ኢትዮጵያ በአየር ንብረት ለውጥ የተግባር ምላሽ በመስጠት የተፈጥሮ ጠበቃ በመሆንና ዘላቂ ልማትን በማረጋገጥ ጉዞ ዘላቂ መሪነቷን እያሳየች ትገኛለች። ኢትዮጵያ በአፍሪካና በተቀረው ዓለም የአረንጓዴ ትራንስፎርሜሽን አሸናፊና ቁንጮ ሆኗ መቀጠሏ አይቀሬ ነው። ለግዙፍ አገራዊ ዓላማ በሚሊዮኖች ደረጃ የሚተመው አረንጓዴ ማዕበልም ይህን ግብ የሚያሳካ ትልቅ ሀብትና አቅም ሆኖ ይቀጥላል።